ዓለም።
ዴርቶጋዳ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል።
ማሄር ሻላል ሐሽባዝ።
ቅድመ ታሪክ። አሜሪካ በኢትዮጵያ አቆጣጠር 1989 ዓመተ ምህረት በአሜሪካ አየር ኃይል ቢሮ ውስጥ የተቀመጠውን ጥቁር ዶክሜንት የክፍሉ ዋና አዛዥ ሲያገላብጡት ከቆዩ በኋላ ሰፊው ጠረጴዛ ላይ በብስጭት ወረወሩት። የአሜሪካ አየር ኃይል አባል የነበረው ጌራ ከተልእኮው እስከ ዛሬ አልተመለሰም። ባለክንፉ ፓይለት በመባል ይወደስ የነበረው ጌራ ከተሰወረ ጊዜ ጀምሮ የአሜሪካ አየር ኃይል አባላትና የጦር መኮንኖች ስሙን ሳያነሱት ውለው አያውቁም። ይህ ኢትዮ አሜሪካዊ ወጣት ፓይለት ከመሰወሩ በፊት በአሜሪካ የህዋ ምርምር ማዕከል ናሳ ውስጥ ስሙ ከገነነው ዕውቁ ኢትዮጵያዊ ሳይንቲስት ኢንጂነር ሻጊዝ እጅጉ ጋር በተደጋጋሚ አብሮ ታይቷል ይባላል። ከመሰወሩ በኋላም የአሜሪካ መንግሥት ኢንጂነር ሻጊዝን መርምሮት ነበረ። እርሱ ግን ስለ ጉዳዩ እንደማያውቅ ተናግሮ ድርቅ አለ። በአነስተኛዋ የጦር አውሮፕላን ወደ አፍሪካ እንደበረረ የሚጠረጠረው ጌራ ግን እስካሁን ድረስ ሊገኝ አልቻለም። ይህ ከሆነ ከ2 ዓመት በኋላ ዕውቁ የሚሳኤል ባለሙያ ኢትዮ አሜሪካዊው ሳይንቲስት ኮሎኔል ፍስሐ ስለ ረጅም ርቀት ተወንጫፊ ሚሳኤል የጀመረውን ቀመር በጅምሩ ጠረጴዛው ላይ ትቶት ተሰወረ። ኢትዮጵያ በሚል ቅጽል ስም የሚጠሩት የሥራ ባልደረቦቹም ደርቀው ቀሩ። ስለ ኢትዮጵያ በስሜታዊነት ሲናገር ይቀልዱበት ነበረ። አንዳንዴም አንተ ሰው ወይ መንግሥቱ ኃይለማርያም ነህ ወይም መንግሥቱ ኃይለማርያምን ውጠኸዋል እያሉ ሲቀልዱበት ስቆ ዝም ይል ነበረ። ይህ ኢትዮ አሜሪካዊ የሚሳኤል ሳይንቲስት ከጭንቅላቱ በቀር ይዞት የጠፋው ቤሳቢስቲን የለም እየተባለ ቢወራም ሀብቱን ግን ከመሰወሩ በፊት ወደ ኢትዮጵያ እንዳሸሸ የአሜሪካ የመረጃ ሰዎች ደርሰውበታል ይባላል። ይህ ሰው በጠፋ በሦስተኛው ቀንም የናሳው ሻጊዝ እጅጉ ከአንተ ጋር አብሮ ታይቷል በሚል ተመርምሮ ነበር። እርሱ ግን አሁንስ ከኢትዮጵያ ያመጣችሁት ዶሮ ካለ እሱም ቢጠፋባችሁ እኔ ዘንድ እንዳትመጡ ሰጋው ሲል ተሳለቀ። እስራኤል መጋቢት 1990 ዓመተ ምህረት በቴል አቪቭ አቅራቢያ ምድር ውስጥ በተገነባው ህቡዕ የምርምር ጣቢያ ውስጥ በሥራ ከተጠመዱት ሳይንቲስቶች መካከል ሁለቱ ኢትዮጵያውያን ሳይንቲስቶች ሳይታሰብ የውሃ ሽታ ሆኑ። እነዚህ ሳይንቲስቶችን ለመያዝ የእስራኤል ኮማንዶች ያልመነቀሩት ጓዳ ጎድጓዳ የለም ነበር። ነገር ግን እስካሁን ሊያገኟቸው አልቻሉም። ሰሜን ኮሪያ መስከረም 1991 ዓመተ ምህረት የኮሪያ ዘማች ከነበሩትና ኮሪያ ከቀሩት ኢትዮጵያዊ አባቱና ከአንዲት ኮሪያዊት የተወለደው ኢትዮ ኮሪያዊ ሳይንቲስት በሮቦቶች ከሚታገዘው ህቡዕ የኒውክለር ማብላያ ጣቢያ ውስጥ መሰወሩ በሚስጥር እንዲያዝ ተደረገ። ፍለጋው እስካሁን ድረስ ቀጥሎ ነበር። የበላው ጅብ ሊጮህ አልቻለም እንጂ። ህንድ፣ ነሐሴ 1992 ዓመተ ምህረት ዕውቁ የኮምፒውተር ሳይንስ ሊቅ ግርማቸው ዘለቀ የሂማሊያ ተራራዎችን ለመጎብኘት እንደሄደ እስከ ዛሬ ድረስ አልተመለሰም። በሄሊኮፕተር የታገዘው የህንድ ፖሊሶች አሰሳ መና ሆኖ ቀረ። በሂማሊያ ተራራዎች መሃል ቀልጦ የቀረው ግርማቸው ለህንድ አስፈላጊ ሰው ነበር ይባላል። ሩሲያ፣ ጥቅምት 1994 ዓመተ ምህረት ወደ ቀድሞዋ ሶቪየት ኅብረት ለትምህርት ከተላኩት ኢትዮጵያውያን መካከል አንዱ ከመሄዱ በፊት አሞራው በሚል ቅጽል ስም ይጠራ ነበረ። ባለብሩህ አእምሮ ከመሆኑም በላይ ራሽያ ያየችበት ልዩ ተሰጥኦ በቀላሉ እንዳትለቀው ግድ አላት። ነገር ግን የራዳር ቴክኖሎጂ ሳይንቲስቱ አሞራው ከሩሲያ እጅ ከወጣ ከ4 ዓመት በኋላ አንድ የሩሲያ ጋዜጣ የመጥፋቱን ዜና አተመው። ቻይና፣ ታህሳስ 1995 ዓመተ ምህረት ኢንጂነር ሻጊዝ በሚስጥር ወደ ቻይና በሮ ነበር። ባልታወቀ ምክንያት ድርድሩ አልሰመረም። ዕውቁ የናሳው ሳይንቲስት ኢንጂነር ሻጊዝ እጅጉ ለቻይና የውሃ ምርምር ተቋም እንዲሠራ ቻይና ያቀረበችለትን ረብጣ ገንዘብ ረግጦ ሆንግ ኮንግን በለቀቀ ማግስት በቻይና የውሃ ምርምር ውስጥ ተቀጥሮ ይሠራ የነበረው ኢንጂነር ኢዩኤል አጥናፉ መሰወሩ ከቻይና የደህንነት ሰዎች ጆሮ ደረሰ። አንዲት ድምፅ አልባ አውሮፕላን ከቤቱ ጀርባ በድቅድቅ ጨለማ ስታርፍ ኢዩኤል ያለውን ሀብት በሙሉ በባንክ ወደ ኢትዮጵያ ለአንድ መነኩሴ አዛውሮ መመለሱ ነበረ። መነኩሴው ደውለው ገንዘቡ እንደደረሳቸው ከነገሩት ከ40 ደቂቃ በኋላ ከቤቱ ጀርባ ባረፈችው ድምፅ አልባ አውሮፕላን ቻይናን ለቆ ወጣ። ሆንግ ኮንግ በቻይና ኮማንዶች ብትታመስም ኢትዮጵያዊው የቻይና የህዋ ሳይንቲስቶች ባልደረባ የትም ሊገኝ አልቻለም። የቻይና የደህንነት ሰዎች የኢዩኤልን መሰወር ከኢንጂነር ሻጊዝ ወደ ቻይና መጥቶ መመለስ ጋር ቢያያይዙትም እስካሁን ግን የተረጋገጠ ነገር አልተገኘም። ኩባ፣ ጥር 1995 ዓመተ ምህረት ፊደል ካስትሮ አንድ መርዶ ተነገራቸው። መርዶውን እንደሰሙም ወዲያው ላልተወሰነ ጊዜ ከኩባ ማንም እንዳይወጣ አዘዙ። የኩባ ኬላዎች በሙሉ ተዘጉ። የኩባ አውሮፕላኖችም ላልተወሰነ ጊዜ ከበረራ ታገዱ። በዚያች ቀን ያልተፈተሸ ነገር ቢኖር የፊደል ካስትሮ ኪስ ብቻ ነውም ተብሎ ተቀልዷል። ተራ የሕዝብ ማመላለሻዎችና የቤት መኪናዎች በየመንገዱ በሰልፍ ተፈተሹ። ከሰማይ ጠቀስ ፎቆች እስከ ደሳሳ ጎጆዎች ተመረቀሩ። ኩባ ደብቃ ያኖረችው ኢትዮጵያዊ የሜዲካል ላብራቶሪ ሳይንቲስት ግን የትም ሊገኝ አልቻለም። የትም። ኢትዮጵያ 1961 ዓመተ ምህረት ጀንበር በአዲስ አበባ ሰማይ ላይ ልትጠልቅ አቅላልታ ነበረ። አንድ የተበሳጨ መነኩሴ በብስጭት የምንኩስና ቆቡን ከራሱ ላይ መነጨቀው። ከራሱ ላይ የመነጨቀውን የምንኩስና ቀይ አስኬማ ከአዲስ አበባ እምብርት አቡነ ጴጥሮስ ሐውልት ግርጌ ወርውሮ ሲጥለው በዚያ የሚያልፉ መንገደኞች በትንግርት እየተመለከቱት ነበረ።
ከአራዳው ጊዮርጊስ ቤተ ክርስቲያን በታች ወደሚገኙት መሸታ ቤቶች እየተገላመጠ ወርዶ አማርጦ ገባ። ሲጠጣ ቢያመሽም ሽንቱ ከመምጣቱ በቀር ፍንክች አላለም ነበረ። አሁንም ብቻውን እየተበሳጨ ከማንም ጋር ታንቲራ ሳይገጥም የጠጣበትን ሸሬታ ከፍሎ ሲወጣ በምናምንቴ የተወጠቀችውን ከረጢቱን በጉያው አጥብቆ ይዞ ነበር። ወይኔ ዲዲሞስ ይላል በየደቂቃው።
ከአሁን ወዲህ ማንም አባ ዲዲሞስ ብሎ እንዳይጠራኝ፣ ማንም። እኔ አያሌው በላዩን ነኝ። አያሌው በላዩን ነኝ። አያሌው ጀግናው፣ ጀግናው አያሌው እንደ ዝንጀሮ ጭሮ ያደገው። ማንም ካሁን በኋላ አባ ዲዲሞስ ብሎ እንዳይጠራኝ፣ ማንሽም አባ እንዳትኝ፣ አባሽን ፈልጊ
እያለ ወደ አቡነ ጴጥሮስ ሐውልት ተመለሰ። ሽንቱ ፊኛውን እንደ ንፋፊት እንደወጠረው ነበረ። ከአቡነ ጴጥሮስ ሐውልት ላይ ሽንቱን በረጅሙ እያንፎለፎለ
አንተ ድንጋይ እሸናብሃለሁ
ሲል በአካባቢው የሚያልፉት ሰዎች መንገዳቸውን ገትተው መሳቅ ጀመሩ።
አንተ ድንጋይ እሸናብሃለሁ፣ ይኸው እኔ ግን አለሁ። እንቁልልጭ። አንተ ግን ድንጋይ ሆነሃል። ድንጋይ ሆነ ቀረ። ተው ብዬ አልነበረም? አንተ ድንጋይ፣ ክፉ ቀንን ማለፊያ ጥበብ አልነገርኩም ነበር? አንተ ድንጋይ፣ ሆን ብለህ ነው፣ ሆን ብለህ። ክፉ ቀንን በጥበብ ከማለፍ በላይ ጥበብ የለም። ድንጋይ፣ ይህንንም ነግሬህ ነበር። ይህቺ ደም መላስ የለመደች ሀገር የምትለወጥ መስሎሃል። ቴዎድሮስም በላች፣ አልተለወጠችም። ገብርዬም በላች፣ አልተለወጠችም። ምኒልክ ደከመላት፣ አልተለወጠችም። ፋሲልም በላች፣ አልተለወጠችም። አሉላን በላች፣ አልተለወጠችም። አንተንም በላች፣ ይኸው አልተለወጠችም። የበላይን ደም ጠጣች፣ ይኸው መች ጠረቃች። ስንት ጀግኖች ሞቱላት፣ ፍጹም አልተለወጠችም። አልነገርኩም ጴጥሮስ፣ አልነገርኩም? አትሰማማ። ወይኔ ዲዲሞስ፣ ወይኔ አያሌው በላይነህ፣ አንተ ብትኖር ኖሮ የኔ አቡነ ዲዲሞስ እባል ነበር። የዚች ሀገር ዕጣ ፋንታ በእጃችን ይወድቅ ነበር፣ እንለውጣት ነበር። ግን ሞትክ። ተው እያልኩ ሞትክ። ጵጵስና ሳትሾመኝ ሞትክ። እኚህኛው ጳጳስ የዳጋ እስጢፋኖስ ገዳም እምበኔት እንኳን ያድርጉኝ ብላቸው ከለከሉ። አባ ጀንበሩን ሾሙት። አንተ ብትኖር ግን ወንበዴዎች ጳጳስ ሆኖ አይሾሙም ነበር። እኔና አንተ የምናውቀው የዚች ሀገር ውድ ምስጢር በወንበዴዎች እጅ አይገባም ነበር። አፈር ብላ፣ አፈርስ በልተሃል አንተ ድንጋይ፣ ሸናብሃለሁ። አንተ ድንጋይ፣ ስልጣን ፈልጌ እንዳይመስልህ። አበምኔትነት ስልጣን አለመሆኑን ታውቃለህ። ጵጵስናም ተራ ነገር መሆኑን አታጣውም። ለምን ስልጣኑን ሳትሰጠኝ ሞትክ? ለግሌ እንዳልሆነ እያወቅህ ለዚች ሀገር ታላቅ ሥራ ልሰራ ተስማምተን ከዳኸኝ። አንተ ድንጋይ፣ ሸናብሃለሁ። አንተ ድንጋይ፣ ጓደኞች ተመችቷቸው በማርቼዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነ ቀረ። ድንጋይ፣ እሸናብሃለሁ
እያለ ሲለፈልፍ አንድ ወጣት ድንጋይ አይደለም፣ ድንጋይ አይደለም እያለ በደም ፍላት ዘሎ ግብ ግብ ገጠመው።
ድንጋይ ነው።
ሐውልቱ ላይ ሲሸናበት የነበረውን ዕቃውን አራግፎ ወደ ሱሪው ሰገሰገው።
ድንጋይ ነው።
ድንጋይ አይደለም። ዕድሜው በግምት ወደ 25 ዓመት የሚጠጋ ወጣት ተንተገተገ። ወጣቱን ያውቀዋል። በዚያ ወቅት አለ የሚባል ገጣሚ መሆኑን ያውቃል። ይህን ወጣት እዚያው አቡነ ጴጥሮስ ሐውልት አጠገብ ማስታወቂያ ሚኒስቴር ስብሰባ ሲገባ በጊዜ አይቶት ነበር። ወጣቱ ከስብሰባው ሲወጣ ጠብቆ ሐውልቱ ላይ ሽንቱን መሽናቱ።
ከወጣቱ ጋር ግብ ግብ መግጠሙ ሁሉም ወጥመዱን በትክክል ማጥመዱንና ወጥመዱም በጊዜ መያዙን እያረጋገጠለት ነበረ። አንገት ለአንገት ተናነቁ። በቡጢ ሲቃመሱ ያ ወጣት በትክክል ጸጋዬ ገብረ መድኅን መሆኑን እያጤነ ነበረ። ማስታወቂያ ሚኒስቴር ተሰብስበው የነበሩት ሰዎች ገላገሏቸው። ወጣቱ ገጣሚ እየተበሳጨ ቤቱ ሲገባ በቅርብ ርቀት ሰውየው እየተከተለው ነበረ። ጸጋዬ ሌሊቱን አልተኛም፣ ሲጽፍ አደረ። ጴጥሮስ ያቺን ሰዓት የተሰኘውን ቲያትር በዛች ሌሊት ጽፎ እንዳገባደደ በደረቀው ሌሊት የሚጽፍበት ቤት በር ተንኳኳ። በሩ እንደተከፈተ ሰውዬው ዘው ብሎ ወደ ውስጥ ገባ። ያኔ ጸጋዬ እየተንቀጠቀጠ ነበረ። በኋላ ግን ሊያጠቃው እንዳልመጣ ተገነዘበ። እንዲያውም በዛች ሌሊት የጻፈውን የቲያትር ረቂቅ አንስቶ ወረቀቶቹን እያተረማመሰ
እኮራብሃለሁ፣ ገና ገና ዓለም ሳታስበው ታከብርሃለች። ብዕርህን ወደ ሰገባው እንዳትመልሰው። አየህ፣ ይህች አገር ሕዝብ አላት፣ ሰው ግን ፈጽሞ የላትም። እንጨት ብቻውን ቆሞ ቤት አይሰራም፣ ማገር ያስፈልገዋል። ሕዝብም ብቻውን ሀገር አይሆንም። አንድነቱን የሚጠብቅ ካስማዎች ያስፈልጉታል። የዚች ሀገር አንድነት ካስማዎች እነ ቴዎድሮስ እነ ሚኒሊክ አሁን የሉም። አንተ እነሱ መሆን አትችልም። ራዕያቸውን ብትጋራ ግን እነርሱን ትተካቸዋለህ። እነርሱን ለመተካት ደግሞ ግዴታ የኢትዮጵያ ንጉሠ ነገሥት መሆን አይጠበቅብህም።
ንግግሩን አቁሞ ቅንድቡን አይኑ አፋፍ ድረስ አንጠለጠለና የጸጋዬን አይነ ውሃ ጠልቆ መረመረው። ጸጋዬ ምንም መልስ አልሰጠውም። በአግራሞት እየተመለከተ ዝም አለው። በምናምንቴ ነገሮች ከተወቀጠችው ከረጢት ውስጥ አንድ ሰፊ ብራና መዠረጠና ጠረጴዛው ላይ ዘረጋው። የነተበው ጥንታዊ የብራና ገጽ ላይ በቀይ ቀለም የተቀረጸ ካርታ ይታያል። ጽሑፉም በጥንታዊ የግዕዝ ቋንቋ የተጻፈ ነው። የወለል ምንጣፍ በሚያክለው የብራና ገጽ ላይ በጥቁር ቀለም 444 የሚል ቁጥር ከላይኛው ህዳግ ላይ ይታያል።
ማልልኝ
አለው ጸጋዬን።
በኢትዮጵያ አምላክ ማልልኝ
አለው። እንደገና መጽሐፍ ቅዱስ ውስጥ በቀይ ቀለም የኢትዮጵያ ካርታ የሳለበትን ገጽ እያወጣ ጸጋዬም እጁን መጽሐፉ ላይ ሳያቅማማ አሳረፈ።
ቲያትሩን ጽፈህ ጨርሰዋል?
አለው። ስልቻ ውስጥ እጁን ልኮ ሌላ ነገር እየበረበረ
በግርድፉ።
ጸጋዬም መለሰለት።
ጥሩ። ይህ ደግሞ ለቲያትሩ መዝጊያ የገጠምከው ግጥም ነው።
ጸጋዬ ለጴጥሮስ ያቺን ሰዓት ቲያትር መዝጊያ የጻፈውንና ሰቆቃወ ጴጥሮስ የሚል ርዕስ የሰጠውን ግጥም አንስቶ ሰውየው ድምፁን ዘለግ አድርጎ አነበበው። ድምፁም እንደ ሐምሌ ነጎድጓድ አስገምጋሚ ነበረ። ገጣሚ በሆነ አለ ጸጋዬ በልቡ አነባበቡ ደስ ብሎት። ግጥሙን አንብቦ እንደጨረሰ
ግሩም ነው፣ ይበል ነው፣ ጨብጠኝ
አለ ሰውየው። በደስታ ሰክሮ ሲጨብጠው መዳፉ አንበሳ የሚሰባብር ያህል ጠነከረበት። ጨብጦ ሲነቀንቀው እጁን ለመንቀል የሚታገል መሰለው። አጥብቆ ቢመታው ኖሮ በአንድ ስንዘራ ሕቅ እንደሚያደርገው አመነ ጸጋዬ። ከዚያም ሁሉም ነገር ገባው። ነገር ፈልጎኝ ነው ለካ።
መልካም፣ አሁን ነገሩ ተለወጠ ማለት ነው። አንድ ስራ ላዝህ ነበር፣ ከባድ ስራ። አሁን ግን በቀላሉ ስራውን እንዲህ እናድርገው
አለ በሌላ አጭር ብራና ላይ የሰፈረ የቃላት ዝርዝር እያወጣ።
እነዚህን ቃላት እዚህ ግጥም ውስጥ በታትነህ ትደባለቃቸዋለህ።
አዘበራርቀህ ዝራቸው። ለግጥምህ ጉልበት ከመሆናቸውም በላይ እኔም ከእንግዲህ ይህን ከረጢት ይዤ አልንከራተትም። በላ ዝራቸው።
ጸጋዬ የተሰጠውን ቃላት በጻፈው ግጥም ውስጥ በታትኖ ዘራቸው። ቃላቱም 48 ናቸው። ሰውየው በአድናቆት እንደገና ጨበጠውና 48ቱ ቃላት የተዘረዘሩበትን ግጥም እየተመለከተ በሌላ ወረቀት ላይ አንድ ጉጥ ያለው መስቀል መሳል ጀመረ። በመስቀሉ ላይም አያሌ ቁጥሮችንና አንዳንድ ከባባድ ቃላትን ከቀረጸበት በኋላ ሰቆቃወ ጴጥሮስ የሚለውን ምስጢራዊ ግጥም በብራና ወረቀት ላይ ከከረጢቱ ባወጣው መቃ ብዕርና ቀለም ቀዳው። በብራናው ላይ ገልብጦ ከጨረሰ በኋላ ድምፁን ከፍ አድርጎ እንደገና አነበበው በሚያስገመግም ድምፅ። ሰቆቃወ ጴጥሮስ። አየ ምነው እመብርሃን የኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት፣ ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት? አላንቺ እኮ ማንም የላት። አውሮጳ እንደው ትንታጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እናም ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋገን አንቺ ካጠገቤ አትራቂ በርታ በይኝም እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራው፣ እሸሸግበት ጥግ አጣው፣ እምጸናበት ልብ አጣው። እማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ሰጋው። አዋጅ የምሥራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ከአፈሯ አጥንቴን ቀፍፌ ደሜን ከደሟ አንጠፍፌ ከወዟ ወዜን ቀፍፌ በሕፃን እግሬ ድህዬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስትሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጥሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል ማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበር ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የምላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብፅዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ከአንቺ ተቆራኝታ ዕድሌ ከአንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀፎ ዳቦ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ፣ በልብስ ተክህኖ አጊጦ በብር አክሊል ተሸልሞ፣ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ፣ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ታድሶ፣ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ፣ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሯ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዐይኔን በጓጎጣት የሎስ፣ የጋኔን ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬን እንዲሆን። አዎን ብቻዬን ነኝ ፈራው፣ እምጸናበት ልብ አጣው። ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋር ከጎጇ ገፍቶ ዛፍ ግርጌ ሲጥላት፣ እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት፣ ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፍቃድ እምነትሽ ነው፣ ያንቺ ፍቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታስር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብበኝም አንቺ ካለሽ አልሰጋም። ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም አላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራው፣ እሸሸግበት ጥግ አጣው፣ እምጸናበት ልብ አጣው። ግሩም ነው። እሳት የላሰ ግጥም፣ እሳት የላስክ ልጅ። የጸጋዬን ግንባር ግጥም አድርጎ ሳመው። ማስጠንቀቂያ አለው። ከዚያም
ከዚህ ግጥም ላይ አንድም ቃል አንድም ነጥብ እንዳይለወጥ፣ ይህ ምስጢር ነው። ከዚህ ግጥም ውስጥ አንድ ቃል ብታወጣ ከሀገር ጋር ያለው ወዳጅነት ይጎድፋል። ለመሆኑ ታሳትመዋለህ?
እንደ አምላክ ፍቃድ።
እንግዲያውስ እንደነገርኩ አንድም ቃል እንዳይለወጥ።
ትኩር ብሎ አይቶት በብራና ላይ የጻፈውን የሰቆቃወ ጴጥሮስን ቅጂ ከረጢቱ ውስጥ ቋጥሮ ሲወጣ ነግቶ ወፎች እየዘመሩ ነበረ። ጸጋዬም አፉን ከፍቶ ቀረ። እየሮጠ ተከትሎ ስም ማን ነው? ዳግመኛ ላገኝ እፈልጋለሁ ሲል ትንፋሹ ቁርጥ ቁርጥ እያለ ጠየቀው። ሰውየው እርምጃውን ገትቶ ወደ ኋላ ዞረ።
የፈለግከውን ብለህ ልትጠራኝ ትችላለህ። እኔ እናንተ ካሁን በኋላ የምንገናኘው የግጥም መጽሐፍ ሲታተም ብቻ ነው። ደህናውን።
እርምጃውን ቀጠለ።
ጸጋዬም በዐይኑ ሸኘው። ይህ ከሆነ ከ5 ዓመት በኋላ በ1966 ዓመተ ምህረት የጸጋዬ ገብረ መድኅን እሳት ወይ አበባ የሚባለው የግጥም መጽሐፍ ታተመ። እሳት ወይ አበባ ለህትመት ብርሃንና ሰላም ማተሚያ ቤት በገባበት ዕለት ከሰዓት በኋላ ማተሚያ ቤት ውስጥ አንድ መነኩሴ ታይተው ነበረ። መነኩሴው ካሜራ ክፍል የገቡት ሰቆቃወ ጴጥሮስ የሚለው ግጥም በዛ ጥራዝ ውስጥ መካተቱንና ቃሉም አለመለወጡን አረጋግጠው ለመውጣት ቢሆንም ወደ ማተሚያ ቤቱ ሲገቡ ግን ለህትመት የተዘጋጀ አክሳፎስ የሚል ርዕስ ያለው መጽሐፍ ይዘው ስለዚሁ መጽሐፍ የህትመት ጉዳይ ለመነጋገር በሚል ሰበብ ነበር። አክሳፎስ የሚባል መጽሐፍ ግን እስካሁን ድረስ ታትሞ ለንባብ አልበቃም። ይህ ከሆነ ከብዙ ዓመታት በኋላ ሎሬት ጸጋዬ ገብረ መድኅን በራሱ ድምፅ አንብቦ አብረን ዝም እንበል በሚል ርዕስ ባሳተመው የግጥም ሲዲ ካሴት መግቢያው ላይ ሰቆቃወ ጴጥሮስን የጻፈበትን ምክንያት እንዲህ ብሎ ሲያብራራ ተደመጠ። ሰቆቃወ ጴጥሮስ የጴጥሮስ ያችን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪክ ቲያትር ጸሐፍት እነ ይከራን ኤፍራት፣ እነ ዩሪፒዲዮስ። አቡነ ጴጥሮስ ሌሊቱን በግራዚያኒና በባንዶች አሽከሮች አኮርባሽነት በገነተ ልዑል ጉድጓዱ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሎኒ እመን ተብሎ ሲተለተል አድሮም በማግስቱ ጠዋት ሰኔ 21 ቀን 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ የጥይት ሩምታ ተኩሰው የተቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዳዎች ወንድሞቻችን ናቸው። ጴጥሮስ እንኳንስ ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ ከአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴቶ ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ ሕይወት በከፍተኛ አድናቆት ያጫውተኝ የነበረው ትዝ ብሎኝ ሐውልት ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስተሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስተር እዛው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንተ ድንጋይ፣ ጓደኞች ተመችቷቸው በማርቼዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብግብ ገጠምኩ። ድንጋይ ነው ድንጋይ አይደለም በሚል በቡጢም ተቃመስን። ከስብሰባ የተበተኑ ሰዎች ገላገሉንና እየተበሳጨሁ ቤት የገባው። ሌሊቱን አልተኛውም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግና የመጨረሻ ቃል ነው። ይህ የራሱ የሎሬት ጸጋዬ ገብረ መድኅን የምስክርነት ቃል ነው። ይህ ንግግርም ብዙ ኢትዮጵያውያን አዳምጠዋል። ሎሬቱን መጽሐፉን ያነበቡም ያላነበቡም ያደንቁታል። ነገር ግን ስለ ሎሬት ጸጋዬ ገብረ መድኅን እንጂ በዚህ ንግግር ውስጥ ጀብራሬ ተብሎ ስለተጠቀሰው ኃያል ሰው የሚያውቅ ማንም የለም። በሎሬቱ ንግግር ውስጥ ግን አንድ ነገር መገንዘብ ይቻላል። ሞቅ ያለው የተበሳጨ ጀብራሬ የሚል የሚያሻማና ብዙ ጥያቄ የሚቆሰቁስ ገለጻ አለም። ሞቅ ያለው ደግሞ የተበሳጨ፣ ደግሞ ጀብራሬ፣ ደግሞ በቡጢ የሚያቀምስ፣ ደግሞ ግብግብ ተጋጥሞ የማይወድቅ፣ ደግሞም በንግግር ውስጥ መረዳት እንደሚቻለው ስለ አቡነ ጴጥሮስ ብዙ የሚያውቅ የሚመስል፣ ደግሞም በራስ በመተማመን የተሞላና ድንጋይ ብሎ የሚሳደብ፣ ደግሞም ስንት ቦታ ባዶውን ተቀምጦ ሐውልት ላይ የሚሸና። ሆኖም ቆብጣዩ መነኩሴ ዲዲሞስ ጀብራሬው ባይኖር ኖሮ አቡነ ጴጥሮስ ሐውልት ላይ ሽንቱን ባይሸና፣ ጴጥሮስ ያቺን ሰዓትን የመሰለ ቲያትር ባልተጻፈ፣ ሰቆቃወ ጴጥሮስም ባልተገጠመ። አንድም ቃል ሳይጨምርበት አንድም ቃል ሳይቀንስበት የታተመውና በጣፋጭነቱ ላለፉት ብዙ ዓመታት ሲኮመኮም የኖረው ሰቆቃወ ጴጥሮስ ግጥም ባለ 105 ስንኝ ነው። ቃላቱም 497 ናቸው። ሎሬቱን ጨምሮ 48ቱ ቃላት ያጨቁትን ምስጢር ለመፍታትም የቻለ ግን እስካሁን አልተገኘም።